السلام عليكم ورحمة الله وبركاته. تحياتي لكم أيها السلفيون وتحياتي لكن أيتها السلفيات. ኢንሻአላህ በዛሬው ፕሮግራም ላይ ደግሞ እዚህ ቪዲዮ ላይ ማለት ነው የማስተዋውቀው፣ በባለፈው እንግዲህ እንደሚታወቀው ሰይዳው አንድ ሰይድ ሙሐመድ የሚሉት የዘም መርከዙል መሻሪዕ እንትን ማለት የአሕባሽን እንግዲህ መንሃጅ ከሚያስተምረው አንዱ ነው። እና ይህ ሰውዬ በተደጋጋሚ ዑለሞች ላይ እንደሚዋሽ በባለፈው ያው የተጀመረ ነበረ። ኢዘን ከንግግሩ አንድ የሚያየሁን ነበረ። ማለትም እሱም ምንድን ነው፣ ከሼክ ኢብን ዑሰይሚን ረሒመሁላህ ጋር በተያያዘ ጉዳይ ማለት ነው። ኢብን ዑሰይሚን ከወደ አላህ የሚወርድ የሆነ ነገር ፍጡር ነው ብለዋል። ስለዚህ ቁርአንን ፍጡር ነው ብለው ነው የሚያምኑት የሚልም የቀላቀለው ነበረ ማለት ነው። የሆነ ቪዲዮ ሰርተው አይቸው ነበርና ነው እንግዲህ وكم من عائب قولا صحيحا وآفته من الفهم السقيم እንዳለው ገጣሚው እንደዛ ሆኖበት ነው። ትክክለኛ ንግግርን የሚያነውር ስንትና ስንት ሰው አለ። ችግሩ ግን የራሱ የተበላሸ ህመምተኛ ከሆነ ፈህሙ በመገንዘብ እንዳሉት ማለት ነው። እስኪ ይህን ያለበትን የሼክ ኢብን ዑሰይሚንን ድምፃቸውን እናዳምጠው ማለት ነው።
فإن قلت لا يلزم من النزول أن يكون غير مخلوق، فهناك أشياء ذكر الله أنه أنزلها وهي مخلوقة، كما في قوله تعالى: أنزل من السماء ماء، ومعلوم أن هذا الماء مخلوق. وقال تعالى: وأنزلنا الحديد فيه بأس شديد، ومعلوم أن الحديد مخلوق. وقال تعالى: وأنزل لكم من الأنعام 8 أزواج، ومعلوم أن هذه الثمانية مخلوقة. فلا يلزم من كونه نازلا من الله أن يكون غير مخلوق، لأننا وجدنا أشياء أضيف إنزالها إلى الله عز وجل وهي مخلوقة. فما هو الجواب؟ الجواب أن يقال إن هذه الأشياء التي أضاف الله إنزالها إليه أعيان قائمة بنفسها، أولى الحديد والماء والأنعام أعيان قائمة بنفسها، فنعلم بأنها مخلوقة. وأما الكلام فإن الكلام لا يقوم بنفسه، بل لا يقوم إلا بمن؟ بالمتكلم به. وإذا كان لا يقوم إلا بالمتكلم به صار من صفاته، وصفات الخالق غير مخلوقة.
ሰማችኋቸው አይደለ? እስከ መጨረሻው ምን እንዳሉ፣ ከወደ አላህ የሚወርድ ነገር ሁሉ ያኔ ፍጡር አይደለም አይባልም አሉ። ልብ በሉ እዚህ ጋር ከወደ አላህ ወረደ የሚባል ነገር ሁሉ ፍጡር አይደለም አይባልም። ለምን ከተባለ ምክንያቱም አላህ ቁርአን ላይ ወአንዘልና አልሐዲደ ብሏል። ብረትን አወረድንላቸው፣ ከዛሊከ ዝናብንም ወአንዘልና ሚነ ሰማኢ ማአን። እንደነዚህ አይነት ነገራቶች ለምሳሌ ከወደ አላህ ተወረዱ ሲባሉ የአላህ ሲፋው ናቸው አይባሉም። ለምን? አዕያን ናቸው፣ ዛት ያላቸው በራሳቸውን ችለው ያሉ ነገር ስለሆኑ እነዚህ ነገራቶች ወደ አላህ ኢዷፋ ሲሆኑ ያኒ የእሱ ባህሪ ናቸው አንልም፣ ፍጡር ናቸው እንላለን። ሊዛ ከአላህ የሚወርድ ነገር ሁሉ ያኒ ፍጡር አይደለም አይባልም አሉ። አማ ንግግርስ አሉ መጨረሻ ላይ እንደሰማችኋቸው ከላም ንግግርማ በሚናገረው በሆነው አካል የሚቆም ነው፣ ራሱን ችሎ የሚቆም ስላል አይደለ። በዚህን ሐል ላይ ንግግር ወደ አላህ ተጠግቶ ከመጣ ከላም ኢዘን ይህ የአላህ ሲፋው ነው እንላል፣ ፍጡር ግን አንልም አሉ። አያቸው አይደለ? ተፍሲል ሲያደርጉ ግን ይሄ ሰይዶ የሚባለው ሰውዬ ምንድን ነው የሚለው? ቁርአንም ፍጡር ነው ብለዋል ብሎ ይህን ንግግራቸውን ይዞ ማለት ነው ኪታብ ላይ ቀንጭቦን የወሰደባቸው። እሳቸው ከወደ አላህ የሚወርድ ነገር ሁሉ ፍጡር አይደለም አይባልም ፍጡርም አለ ብለው የተናገሩት እነዚህ እንደ ብረት ዝናብን ይመስል ነበር እሳቸው ቀስዳቸው። ግን እሱ ቁርአንንም አካቶ የቀጠፈባቸው አለ። እሱን ለማስታወስ ነው ኢንሻአላህ። ላኪን እሱ በእኛ መሸይኾች ላይ ለምሳሌ ምላሱን ሳያስረዝም እኛም ዝም አንለውም። እኛ ግን ሳንዋሽ ማለት ነው፣ ሳንዋሽ ሷሪሕ በሆነ መልኩ ምን ብለው እንደሚናገሩ የነሱ ሼኾች ይኸው እንስማ ማለት ነው።
ዝም ብሎ ሰው ብድግ ብሎ ቁርአን እኮ መክሉቅ ነው ማለት አይቻልም። የሚባለው القرآن إذا قصد به اللفظ المنزل فهو مخلوق كما مر። ቁርአን ከሚለው ቃል የተፈለገው ይሄ ለነቢዩ ዓለይሂ ሰላቱ ወሰላም የወረደው በፊደላት በድምፅ የሆነው የዓረብኛ ቋንቋ የሆነው እሱ ከተፈለገ እሱ መክሉቅ ነው፣ ቋንቋው መክሉቅ ነው፣ ነብዩም መክሉቅ ናቸው፣ ያወረዱትም ጅብሪልም መክሉቅ ናቸው።
አለቀ አይደለ? ይሄው ምን እንደሚል የራስህ ሼክ የጫት ዶክተርህ ማለት ነው ግልጽ አድርጎ ነው የሚናገረው እኮ። ቁርአን ዝም ብሎ ተነስቶ ቁርአን ፍጡር ነው አይባልም አለ። ላኪን ግን ፍጡር ነው የሚባለው ምን ከተፈለገበት ይህ በነቢያችን ዓለይሂ ሰላቱ ወሰላም ላይ የተወረደው ከሆነ ይህ በድምፅ የሚቀረው በፊደላት የሚቀረው ይህ ፍጡር ነው፣ ነቢዩም ፍጡር ናቸው፣ ቁርአኑም ፍጡር ነው እያለ እኮ ነው። ይኸው ሶሪሕ በሆነ መልኩ ማለት ነው። ይህን ቀውል ደግሞ የጫት ዶክተር ብቻ ሳይሆን ያም የሐረሩ ሰውዬ አብዱላህ አልሐረር የምትለው ሰውዬ አሲራጡል ሙስተቂም የተሰኘው ኪታብ ላይ ይህም ማሳያችሁ ማለት ነው። ምስሉ ላይ አልከላም ብሎ ሲናገር እዚህ ጋር ሳበጅቶ እስከ መጨረሻው ማየት ትችላላችሁ። መጨረሻ ላይ ይሄድ ሄድና ስለ ቁርአን ብዙም ይለዋል። መጨረሻ ላይ ومع هذا لا يقال القرآن مخلوق። ልክ አሁን ይሄ የጫት ዶክተራቸው እንዳለው ያም የሐረሩ ሰውዬ ምን ይላል? አሲራጡል ሙስተቂም የተሰኘው ኪታቡ ላይ ቁርአን ፍጡር ነው ብላችሁ ልቅ አድርጋችሁ እንዳትናገሩ አለ። ላኪን ዩበየኑ ግልጽ መደረግ አለበት። ፊ መቃሚ ተዕሊም በአስተምህሮት ቦታዎች ላይ ግለጹ። ምን ብላችሁ? አነ ለፍዞ ልሙነዘል ይህ የተወረደው ቃላት እኮ ለይሰ ቃኢመን ቢዛቲላህ በአላህ ዛት የቆመ አይደለም። በል ሁወ መክሉቁ ሊላህ የአላህ ፍጡር ነው ብላችሁ ተናገሩ አለ። ላኪን እንደዚህ ሰው ፊት እንደው በልቅ ዝም ብሎ ቁርአን ፍጡር ነው እንዳትሉ አለ። ልክ እንደ ጫት ዶክተራቸው ማለት ነው። ላኪን የትምህርት ማዕከል ቦታዎች ላይ ግን ስታስተምሩ ፍጡርነቱን ተናገሩ አለ። ሊአነሁም ምክንያቱም እሱ ይህ ቁርአን ሕሩፉን የስቢቁ ባዕዱሃ ባዕዱን አለ። ቃል በፊደል የሚገለጽ ነው። ከፊል ለከፊሉ ይቀዳደማል። ወማ ካነ ከዛሊክ እንደዚህ የሆነ ነገር ደግሞ ሐዲሱን መክሉቁን ቀጥዓን ይላል። ቁርጥ ባለመልኩ አዲስ የተከሰተ ፍጡር ነው። ይሄ ምንም ያለምንም ጥርጥር እያለ ነው። ይሄው ላኪን ሰለፎች ሳምን አሉ ላሳያችሁ። ይሄ ኸልቁ አፍዓሊል ዒባድ ቡኻሪ የጻፉት የሆነ ኪታብ ማለት ነው። በጀህምያና ሙዓጢል በሆኑ አካላቶች ላይ ረድ የጻፉበት የሆነ ኪታባቸው ላይ ቁጥር ሁለተኛው አካባቢ ላይ ሲገቡ እናገኛለን። የሰለፎች ቀውል ምን ይላል? ቃለ አቡ ዓብድላህ ወቃለ ወሀብ ኢብኑ ጀሪር አልጀህምያ አዘናድቃ ኢነማ ዩሪዱነ አነሁ ለይሰ ዐለል ዐርሽ እስተዋ። ኢነማ ዩሪዱነ ቢማዕና አላሁ ሱብሓነሁ ወተዓላ እንግዲህ ከላይ አይደለም ከአርሽ በላይ ከፍ አላለም እያሉ ይላሉ ካለ በኋላ አስቀጥሎ ምን አለ? ወሐለፈ የዚድ ኢብኑ ሃሩን ምሎ ተናገረ። ምን ብሎ? ቢላሂ አለዚ ላ ኢላሃ ኢላ ሁወ በዛ እንደው እሱ እንጂ በሐቅ የሚመለክ ጌታ በሌለው በአላህ ይሁንብኝ። መን ቃለ ኢነል ቁርአን መክሉቅ ቁርአን ፍጡር ነው ብሎ የተናገረ ሰው ፈሁወ ዝንዲቅ ሙናፊቅ ነው። ወይስተታብ ተውባ እንዳደርግ ይጠይቃል። ፈኢን ታበ ተውባ ካደረገ እሰየው፣ ወኢላ ቁቲል ካልሆነ ይረሸናል ይህ ሰውዬ ይላል። وقيل لأبي بكر ኢብኑ ዓያሽ ደግሞ ተባለው إن قوما ببغداد በግዳድ ከተማ ላይ ያሉ ህዝቦች እኮ ከፊል ሰዎች يقولون ይላሉ إنه مخلوق ቁርአን ፍጡር ነው የሚለው አሉ አሉት። فقال ከዛ አቢበክር ኢብኑ ዓያሽ ምን አለ? ويلك ወዮልህ፣ من قال هذا ማን ይህን ቃል የተናገረው ቁርአን ፍጡር ነው ያለው? على ላይ እኮ መን ሰውዬ قال ያለ በሆነ ሰውዬ ላይ القرآن مخلوق ቁርአን ፍጡር ነው ባለ ሰውዬ ላይ لعنة الله የአላህ እርግማን በሱ ላይ ይሁን፣ وهو كافر زنديق ولا تجالسوهم እንደነዚህ አይነት ሰዎችን እንዳትቀማመጡ ካፊርና ሙናፊቅ ነው ይህ ሰውዬ ይላል። وقال الثوري ምን አለ? من قال القرآن مخلوق فهو كافر። ይሄው አስቀጥሎ ደግሞ وقال ኢብኑ ሙቃቲል አለ سمعت ابن المبارك ዓብዱላህ ኢብኑ ልሙባረክን ሰማኋቸው يقول ሲሉ من قال ያለ የሆነ አካል إنني أنا الله لا إله إلا أنا የሚለውን የቁርአን አያ أنا الله إنني ነኮ أنا الله እኔ አላህ ነኝ፣ لا إله በሐቅ የሚገዙ ጌታ የለም إلا أنا እኔ እንጂ የሚለውን ሱረቱ ጦሃ የተወሳውን ይህን የቁርአን አያ مخلوق ይህ እኮ የቁርአን አያው ፊደሉ ፍጡር ነው ያለ ሰው فهو كافر ይህ ሰውዬ ካህድ ነው። ولا ينبغي ለምን አይገባምና لمخلوق ለፍጡር أن يقول ذلك ይህን ቃል ሊናገረው አለ። ማን ይህም ባው ዓብደላህ እብኑ አልሙባረክ። እንግዲህ እነዚህ من السلف ናቸው። አስሉ ይህ ኪታቡም የሰለፎች ኪታብ ነው። ቡኻሪ የጻፉን ነው። አሕባሽም ታምኛለሽ አይደለ ወይዘሪት? ይሄው እናንተ ምንድን ነው የምትሉት? ይሄ ቃላቱ ይሄ ፊደሉ የሚነበበው ፍጡር ነው እያላቸው ነው። እንደዛ የምትሉ ከሆነ ደግሞ ዓብዱላህ ብኑ ሙባረክ ምን እያለ ነው? إنني أنا الله إنني أنا الله لا إله إلا أنا የሚለውን የቁርአን ያ ፍጡር ነው ያለ ሰው ሱረቱ ጦሃ ይሄ ጦሃ ላይ አለ 14ኛው አንቀጽ ላይ ይህም ፍጡር ነው ያለ ሰው ካፊር ነው። ለምን ፍጡር የሆነ ሰው ነው ያላህ እንጂ እኔ ነኝ አላህ ከኔ ውጭ የሚገዙ ጌታ የለም ማለት አይችልምና እያለ እኮ ነው። ስለዚህ ቁርአንኛ ለፍዘን ወማዕናን ይሄ ቃላቱም ፊደሉም ትርጉሙም የአላህ ነው ብለን ነው የምናምነው ማለት ነው። እናንተ ግን በዚህ አታምኑም ነው። ይሄ የጫት ዶክተራችሁ ከዛም አልፎ የሀረሩ ሼኻችሁ ማለት ነው ኪታቡ ላይ ጽፎላችኋል። ለውይይት ደግሞ ተጋብዘሃል። በዑለሞች ላይ እንደዚህ ሜዳ ጀርባ ላይ ተደብቀህ እየሸሸህ ሳይሆን ፊት ለፊት የውይይት መምጣት ትችላለህ። ሀዲሙል አሕባሽ ላይ እና group ላይ ጠርተናል ማለት ነው። በፈለግከው ሰዓት እንመጣልሃለን። ወደዛ ለመምጣት ፈቃደኛ ከሆንክ ማለት ነው ሰይደው። እና ኢንሻአላህ ሌሎችንም ማጭበርበሪያዎችን እሰራለሁ ብሏል። በነ ኢብኑ ተይሚያ ረሒመሁላህ ላይ እንጠብቅሃለን። ለየሁሉም ለምትሰጠው ምላሽ አለን ኢንሻአላህ። እናንተ እስካልጠፋችሁ እኛ አለን ብለሃል። እኛማ ገና ጀመርን እኮ፣ ገና ገና እኮ ተጀመረ። አሊፍ ብለን እየተነሳን ነው ማለት ነው። ጠይብ፣ እና ይህን አድረሱለት ማለት ነው ለሰይደው።